ሰላም ተመልካቾች፣ እንደምን ሰንብታችኋል? እነሆ ቅዳሜ ላይ ተገኝተናል። ዛሬ የመረጥነው ፊልም ደግሞ አንድ ሀገርኛ ፊልም ነው። ቁራኛ ይሰኛል። በርካቶች ተመልክታችሁታል። በአንድ ወቅትም የመገናኛ ብዙኃን ትኩረት እንደነበር እናስታውሳለን። እዚህ ላይ ያሉ ሁለት ገጸ ባህሪያትን ደግሞ እናነሳለን። የመረጥናቸው ገጸ ባህሪያት ደግሞ የቆሎ ተማሪው ጎበዜና እንዲሁም ደግሞ ጭቃ ሹሙ ወይም ደግሞ አያ ጎንጤ፣ እነዚህ እንዴት ተወክሏል የሚሉትን ሀሳቦች እናነሳለን። በዚህ ጉዳይ ላይ አብሮን ቆይታ የሚያደርገው ደግሞ የፊልም ባለሙያው አማኑኤል ደረጀ እዚህ አብሮን ቆይታ ያደርጋል። ፈቃደኛ ሆነ ስለመጣ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እስቲ ቁራኛ የፊልምን እንዴት አየው ከሚለውን ጀምር።
ቁራኛ የፊልም ያው ዘመኑን ነው ማየት ያለብን በዋናነት። ወደኋላ ከዛሬ 100 ዓመት በፊት በ1916 ዓመተ ምህረት ወይንም በንግስት ዘውዲቱ ዘመን እዛ ላይ story ውን ወይንም ታሪኩን አውጠንጥኖ የሚያሳየን ፊልም ነው በዋናነት። So ይሄ ፊልም ስንመለከተው በተለይ ደግሞ በዛ ጊዜ የነበረውን ማህበራዊ ስሪት፣ የህዝብን ማህበራዊ ስሪት፣ ባህላችንን፣ culture ኣችንን በደንብ ባህላችንን ማለት ነው፣ ሃይማኖታዊ ስርዓታችንን ምን ይመስል እንደነበረ በደንብ ያሳየናል። እንዲሁም ደግሞ ትውፊታችንን፣ ለፍትህ ያለን አረዳድ ምን እንደነበረ በሰዓቱ የነበረውን ነገር በደንብ የሚያሳየን ፊልም ነው።
በሉ የፈታችሁትን ሳታስሩ፣ የቃጣችሁትን ሳሰነዝሩ፣ ውላችሁ ሳታድሩ አፈ ንጉሥ ታረቀኝ ዘንድ ቅረቡ። በሉ ተፈጠሙ። ጎንጥ ቁራኛህን አትጉዳ። ከፍርድ በፊት ጉዳት ቢደርስበት ያስጠይቃል።
የቆሎ ተማሪውን ጎበዜና አያ ጎንጤ እንዴት ተስለዋል?
እነዚህ ሁለት ሰዎች ስናያቸው የተራራቀ፣ አንዱ ባላባት የሆነ አንዱ ደግሞ ተራ የቆሎ ተማሪ የምንለው አይነት ሰው ነው ማለት ነው። So ሁለቱን ስናያቸው gap ኣቸው፣ መሀላቸው ያለው gap በራሱ ሰፊ ነው። So ፊልሙ ሁለቱን ለማስታረቅ፣ ሁለቱም የራሳቸው እውነት ይዘው መጥተዋል። የራሳቸውን እውነት እንደያዙት ሁሉ የእነሱን ሀሳብ ለማስታረቅ ወይንም ደግሞ ፍትህን ይፈልጋሉ ሁለቱም። So በሰዓቱ በነበረው ይሄ ማቆራኘት በሚባለው የሁለቱንም ኩታ አንድ ላይ አስረው ይልኳቸው ነበረ ማለት ነው በጊዜው። So ሁለቱን character እንዲሁ አራርቀን ስናያቸው የተራራቁ የሚመስሉ ግን አንድ ማህበረሰብ ውስጥ የሚኖሩ።
ነገር ግን አንድ ጉዳይ ደግሞ አገናኝቷቸዋል። የጎበዜ የልጅነት ወደፊትም አብሯት ለመኖር የሚያስባት ፍቅረኛ ነበረችው። አያ ጎንጤም ደግሞ በጠለፋ የወሰዷት የእሱን ፍቅረኛ ነው። እዚች ጋ የሚመጡ ግጭቶች ናቸው ሁለቱን አንድ ቦታ ላይ ያቆማቸው። እሱንስ እንዴት አየው?
እንግዲህ እዚህ ጋር ስንመጣ ወደ ሴራው ነው የምንመጣው። ዋና plot ኡ የምንለው ወይንም የፊልሙ driving force የምንለው፣ ፊልሙን የሚመራልን አንድ ሴራ ተፈጥሯል መሀላቸው። ያ የተፈጠረው ሴራ ምንድን ነው? በልጅነቱ ጎበዜ ሚስቱ፣ የሚወዳት የሚያፈቅራት ሚስቱ ወይንም ደግሞ የታጨችለት ሴት፣ እንደውም ሲገልጸው ምን ይላል? በልጅነቴ በማህፀን ሳለን ነው ቤተሰባችን ያጨን ይላል። እና so እቺ ሴት ታጭታለታለች። ግን አንድ ቀን ቁጭ ብለው ባለበት ያና አያጎንጤ ይመጣና እሷን ጠልፏት ይዟት ይሄዳል ማለት ነው። So ታሪኩ እዛ ጋር ስናየው የሚጀምር ይመስላል። ግን ደግሞ እዛ ጋር አይደለም በዋናነት የሚጀምረው። የሚጀምረው የቱ ጋር ነው? መቶ መቶ ጎበዜ እየፈለጋት ነው እሷን። በዋናነት የቆሎ ተማሪ የሆነበት ምክንያትን እንኳን ሲያነሳ ምን ይላል? በዋናነት የሆንኩበት ምክንያት እሷን ፍለጋ ነው ይላል። በየቤቱ እየሄደ ፍርፋሪ በመለመን እያየ ይፈልጋት ነበረ። ይሄ ለፍቅር የተከፈለ መስዋዕትነት ነው በዋናነት። So በሚፈልጋት ጊዜ አንድ ቀን ያገኛታል ማለት ነው። ካገኛት በኋላ በተደጋጋሚ እዛ ቤት መሄድ ይጀምራል ማለት ነው። ስለዚህ እየሄደ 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 ግን አንድ ቀን ላይ something የሆነ ነገር ይፈጠራል። ከተፈጠረ በኋላ ያለውን ነገር እንግዲህ እንደምናየው ነው ፊልሙ ላይ ማለት ነው። ስለዚህ በዋናነት character ኡ ፍትህ ይፈልጋል። ያጣው ነገር አለ። ፍቅረኛውን ነው የሚፈልገው፣ ሚስቱን ነው የሚፈልገው። በመጨረሻም እሷን ይፈልጋታል፣ ያገኛታል። ከዛ በኋላ ደግሞ በዛ የተነሳ ደግሞ ከዋናው ባላባት ከሚባለው ሰውዬ ጋር አያጎንጤ ጋር ደግሞ ይጣላሉ። ምክንያቱም እሷን አግብቶ የነበረ ሰው ነው። So በዚህ መሀል የሁለቱ conflict ነው በዋናነት ፊልሙንም እየመራልን የሚወስደው ማለት ነው።
አለሜ።
ጋሼ።
አለሜ።
ጋሼ። ጋሼ። ነፍስህን
እዚህ ላይ ግን ከ100 ዓመት በፊት በነበረው እሳቤ ቁራኛዬ በሚባለው እንዲህ ጋቢያቸውን አንድ ላይ በማሰር ወደ ፍትህ ደጃፍ የመድረስ ሂደት ነው ያየነው። በዛ ሂደት ውስጥ የሚያሳልፉት ውጣ ውረድ አለ። አንዳንዴ እርስ በርስ ሲተዛዘኑም ታያለ፣ ባላንጣም አይመስሉም። እና እዛ ጋ የነበረው የማህበረሰቡ ስሪት ወይም ደግሞ የነበረው ስነ ልቦና ያንን ገልጾታል ብለን እናስባለን ወይ?
ማህበረሰቡ በምን አይነት ሁኔታ ነበር የተሰራው? ያን የተሰራበትን የ social moral የምንለውን ነገር ማለት ነው። ስለ social moral ስናወራ ደግሞ በዋናነት ያንን ጊዜ ስናነሳ አስበው ሁለት በድያለሁ ተበድያለሁ የሚሉ ሁለት አካላቶች አንድ ላይ እየሄዱ challenge ይገጥማቸዋል፣ መሰናክሎች አሉ። ያም ያልፉበት adventure ነው በራሱ። እንደምታየው ጫካ ውስጥ ነው ብዙ መንገዳቸውን የሚያደርጉ። ስናየው የሆነ የ adventure አይነት እንትን አለው። So adventure ነው። ብዙ የሚያሳልፉት ነገር አለ፣ መንገድ ላይ የሚገጥማቸው ነገር አለ። አንዱ አንዱን ይጠብቃል። የሚጠብቅበት ምክንያት ግን አለው። ፍትህን ስለሚፈልግ ነው። በራሱ ፍትህን መስጠት አይፈልግም። አሁን ላይ በዚህ ዘመን ብታይ ብዙ ሰው በራሱ ፍትህን መስጠት ሊፈልግ ይችላል።
በመሀል እንደውም የቆሎ ተማሪው ጎበዜ ህመም ይገጥመዋልና እዛ ጋ የነበሩ ሁነቶችም አሉ። እሱስ ምን ያመለክተናል? ምናልባት ያው አንዱ ተበዳይ ያዝን ነበር በመታመሙ ሁላ።
Humanity ን አስበው፣ ዝም ብለህ ሰዋዊነት የሚባል ነገር አስበው። እንዳልኩ ነው፣ አሁን እኛ ካለው ዘመን ጋር እያነጻጸር ነው እንጂ በዛ ጊዜ የነበረውን humanity ምንም እንኳን ለፍትህም ቢሄድ ያንን ሰው ወይንም በድሎኛል የሚለውን ሰው ይዞ ያን ያህልም ይዞ ቢሄድ ማለት ነው፣ humanity ግን አለው። ሰው ሲታመም ሲጎዳ የሆነ ነገር ሲሆን ዝም አይልም። ሰው እሱን ለማገዝ ባህላዊ መድኃኒት ሲያደርግለት እየጎተተው ሲሄድ እየጎተተው ሲሄድ እናያለን። ተሸክሞት even ወንዝ ሲሻገር እናያለን። ፍትሁ እንዳለ ሆኖ፣ ፍትህ ማግኘቱ እንዳለ ሆኖ humanity የሚባለው የሰዋዊነት የሚባለውን ነገር በዋና የሰብአዊ ምሳሌ የሚባለውን ነገር በዋናነት እዛ ፊልም ላይ ልናገኝ እንችላለን። ይሄ ደግሞ እሴታችን ነው። አዲስ ነገር ሊሆን አይገባም። ምክንያቱም ኢትዮጵያውያን ነን፣ እንደዚህ አይነት እሴቶች አሉ፣ አሁን ድረስም አሉ። ሰው በዛ ጊዜ ደግሞ more እንደነበሩ በደንብ ያሳየናል ማለት ነው።
አትውሰደው! አትሙት! አትሙት! አትሙት!
የንግስቲቷ ውሳኔ ትንሽ ተራማጅነት የሚታይበት ነው።
ያቺ ሴት ከማትፈልገው ሰው ጋር እየኖረች ነው። እቺም ከማትፈልገው ዙፋን ላይ ተቀምጣለች። አትፈልገውም ይህንን ዙፋን። እሷም በራሷ ዓለም መኖር ትፈልጋለች። የራሷ የምትለው ወንድ አለ። ያ ደግሞ ታስሮባታል፣ አሊያ ሞቶባታል። ምን እንደሆነ አታውቅም። በውል አይታወቅም ምን እንደሆነ። ታስሬያለሁ ብሎ በእርግጥ ደብዳቤ ልኮላታል። አይታለች፣ አንብባለች። ግን ደግሞ አልተዋጠላትም። ከእሱ ጋር መኖር ነው የምትፈልገው። እንደዛ ሁሉ ያቺ ሴትም እንደምታያት ለ main character ኡ ለጎበዜ ነው የምትንሰፈሰፈው። አለሜ ማለት ነው የምትንሰፈሰፈው ለሱ ነው፣ ለሱ ነው እንትን የምትለው። ያንን feeling ብቻ አይታ መረዳት ትችላለች። Okay፣ እቺ ልጅ ከሱ ጋር መኖር ምክንያቱም ሲገረፍ feeling ጓን ብታይ ታለቅሳለች፣ ሄዳ ጅራፍ ትይዛለች እንዳይገርፉት ምናምን። So እሷ እየኖረችው ነው ይሄንን ኑሮ። ስለዚህ ለእሷ ማትፈርድበት ምንም ምክንያት አይኖርም።
እንግዲህ የፍርዱን ብልሃት ለእኔ ተዉት። በንጡ ላይ ትፈርዱ ከበር ላም ታርዱ ሆድ መርበድበዱ በመጽሐፉም ሆነ በሕገ ልቦናሽ የፈለግሽውን የመምረጥ መብትሽ ጸድቆልሻል።
እነዚህ በተለይ ሁለቱ ገጸ ባህሪያት አያጎንጤና የቆሎ ተማሪው ጎበዜ በፊልሙ እንዴት ተወክሏል፣ እንዴትስ ተወጡት የሚለውን እስቲ።
አለባበሳቸው ለምሳሌ የቆሎ ተማሪ ሲሆን የሚለብሰውን ልብስ ያው ሜካፑ ያን ዘመን ያሳያል። ያን ያህል የተጋነነ ምናምን ምንም ነገር የለውም። ወይ ደግሞ የተለየ አሁኑን ዘመን የሚያሳይ የተለየ አለባበስ ምናምን አታይባቸውም። በስርዓት ወክለውታል። አያጎንጤንም ይኸው በተመሳሳይ ወይ ከአለባበስ አንጻር እንኳን ዝም ብለን ብናየው በስርዓት የጊዜውን ባላባት የሚመስል ጋቢ ነው የሚለብሰው። ግዙፍ ሰው ነው። በደንብ ወክሎታል ማለት ነው። ጊዜውን ይመስላል ማለት ነው። ሌሎችንም ማህበረሰብ እንደ ውክልና ዝም ብለን ልናነሳቸው እንችላለን። በዋናነት character ኦቹ ተወጥተውታል። አዎ ተወጥተውታል። እስከ አይመስለንም። አንዳንዴ እነዚህ ሰዎች really በዚህ ዘመን exist ያደርጋሉ እስከ ማለት እንደርሳለን። ስናያቸው በሌላ ዓለም social media ላይ something የሆነ ነገር ብናያቸው really ያሉ ማለት ነው እስክንል ድረስ ሰዓቱን በደንብ ወክለውታል። ጊዜውን በደንብ ወክለውታል። ማህበረሰቡን፣ social structure ኡን፣ ማህበረሰባዊ ስሪቱን እንዴት ተሰራ የሚለውን አስተሳሰባቸውን፣ ንግግራቸው፣ ቅኔያቸው። ለምሳሌ ጎበዜ ነው፣ እያንዳንዱ ንግግር ላይ እንዳልኩ ቅኔ አለው። በቅኔ ነው የሚናገረው። አያጎንጤ ነው። ብዙ ጊዜ ባላባት ሲሆን ሰው ምናምን በነገር ነው ሰው የሚነካው፣ በቅኔ ነው ሰው የሚነካው ምናምን እንጂ ቀጥታም አይናገሩም እነሱ። እሱም በዛው ልክ በዛ መንገድ ተስሏል። አብዛኞቹ ንግግሮቹ ምሳሌያዊ ንግግር ይበዛቸዋል። እንደዚህ ሆኖ እንደዚህ ሆኖ ሲል ታየዋለህ ማለት ነው። በተቃራኒው ደግሞ ጎበዜን ስታየው ደግሞ ምን አይነት ንግግር ይናገራል? ይሄ በቅኔ የበለጸጉ ንግግሮችን ሲናገር እናየዋለን። ሁሉንም structure ኦች ብናይ በዋናነት የጊዜውን ሁኔታ በደንብ represent አድርገውልናል ማለት እንችላለን ማለት ነው።
ለሹመት አስቤሃለሁ። ለወገን ዋስ ጠበቃ እንድትሆን አፈ ንግስት ሆነ መንግስቴን አገልግል።
እመቤት የኔንም ጥሩ ሊያግዘኝ ይችላል።
አያይ፣ አንተ አፈ ንጉስ ነህ፣ እሱ ደግሞ አፈ ንግስት።
አማኑኤል ደረጀ እዚህ ስቱዲዮ መጥተህ በቁራኛዬ ፊልም ላይ ሀሳቦችን ስላጋራን ከልብ አመሰግናለሁ። እግዜር ያክብርልን።
እኔም አመሰግናለሁ ስለጋበዝከኝ።
በጸሎት አትርሳኝ። እኔም ፍትሄን እፈልጋለሁ።
ታይን ያውጣችሁ።